ስለ ኪዳን ህዝብ ነግራችኋለሁ። ሶስት ነገር አስረዳችኋለሁ ብዬ አስባለሁ። ስለ ኪዳን ህዝብ፣ ይሄ ኪዳን ውስጥ ያለው ስኬትን፣ ኪዳን ውስጥ ያለው ይሄ ማሸነፍን፣ ደስ የሚል ኪዳን ውስጥ ያለው ድሎትን፣ ኪዳን ውስጥ ያለው ጥበቃ፣ ኪዳን ውስጥ ያለው ባይገር ይሄ benefit የሚባለው፣ ኪዳን ውስጥ ያለው በረከት፣ እሱም በደንብ ካየን በኋላ ጌታ ይባረክ። እስቲ አሜን። ታዲያ በኪዳን ውስጥ ሆኖ ሰው ለምንድን ነው ያልተባረከ? በኪዳን ውስጥ ሆኖ ታዲያ ሰው ለምንድን ነው የማይባረከው? በኪዳን ውስጥ ሆኖ ሰው ለምንድን ነው ማይደላው? በኪዳን ውስጥ ሆኖ ሰው ለምንድን ነው ነገር የማይሳካለት ብለን ስናስብ፣ ቆም ብለን ስናስብ ኪዳኑ የሚጠብቀው ነገር አለ። ኪዳን ደግሞ ከተጣሰ ወንድሜ በፍጹም መርህ ተጥሷልና እዛ ኪዳን ሊሰጥህ የሚገባው ነገርን አታገኝም ማለት ነው። መጀመሪያው ሰው ልጅ ባይገርማችሁ ታመልከኝ ታገለግለኝ ዘንድ ልቀቅ እንጂ የተባለው ሰርቶ ሰው ይሆን ዘንድ አልተባለም። ጠንከር ሳደርገው ማለት ነው። የተጠራው ለስራ ሁሉ አይደለም። ታዲያ ሳንሰራ እንዴት ነው የምንኖረው? አይዞ፣ እያገለገልክ ነው የምትሰራው፣ እያመለክ ትሰራለህ። እስቲ አሜን። ፊተኛው ስራ አይደለም። ጽድቅና መንግስቱን እሹ ካለ በኋላ ሌላው ይከተላል፣ ይጨመራል። ተጨማሪና ተከታይ ነው። ስለዚህ ልባችን ያለው ደግሞ ለተጨማሪውና ለተከታዩ ነው። ስለዚህ መርህ ስላልተወራልን፣ መርህ በደንብ ስላልተነገረን ምንድን ነው ስንል ዞር እንለዋለን። እሱ ተከታይ ነው፣ ቃል አለው። ብዙ ጊዜ እንደምናገረው ይሄ ተከታዩ ነገር ቃል አለው፣ ጀርባ ነው። ጽድቅና መንግስት ደግሞ ፊት ለፊት ነው። ስለዚህ እኛ ፊት ለፊት አፈላለጉን ግራ ሲገባን ፊት ለፊት የጽድቅና መንግስት የሚባለው መርህ የጠፋበት ሰው ምን እንደሚይዘው ታውቃላችሁ? ጽድቅና መንግስት ውስጥ ያለው ደስታ፣ ጽድቅና መንግስት ውስጥ ያለው ስኬት፣ ጽድቅና መንግስት ውስጥ ያለው የሆነ ነገር ካልተገለጠልህ ከባድ ነው። ጌታ ኢየሱስ ክርስቶስ ጌታ ነው። አሜን። የሆነ oh my God። ራሻካታ ከቃል ውጭ ቢሆንም አንዳንድ ጊዜ እግዚአብሔር ይባርከኝ። አሜን። አስተማሪ ከሆነ ቀጥ ብሎ ማስተማር ይችላል። ጌታ ይባርከው። ነቢይ ከሆነ ግን እግዚአብሔር ይባርከው። ጎራ ማለትም ይችላል። የሆነ ሰፈር ጎራ ብሎ ተመልሶ ትምህርት ውስጥ ይገባል። አንድ ነገር ስሙኝ፣ እንዲህ የሚል ቃል አለ። አብርሃምና ሎጥን ስትመለከቱ ዘፍጥረት 13 ላይ አብርሃምም ከግብፅ ወጣ፣ እርሱና ሚስቱ ለእርሱ የነበረውም ሁሉ፣ ሎጥም ከእርሱ ጋር ወደ አዜብ ወጣ። አብርሃምም በበረከት በብር በወርቅ እጅግ በለጠገ። ማን በለጠገ? አብርሃም በሉ እንጂ። ያም ስፍራ አስቀድሞ መሠዊያ የሰራበት በዚያም አብርሃም እግዚአብሔር ስም የጠራበት ቦታ ነው ይላል። ዘፍጥረት 13 ላይ ከ1 ጀምሮ። በደንብ ስሙኝ። ከአዜብ ባደረገው ጉዞ ወደ ቤቴል በኩል ሄደ። ያም ስፍራ አስቀድሞ በቤቴልና በጋይ መካከል ድንኳኑን ተክሎ የነበረበት ነው። ያም ስፍራ አስቀድሞ መሠዊያ የሰራበት ነው። መሠዊያ የሰራበት በሉ እስቲ ነው። እስቲ መሠዊያ የሰራበት ነው በሉ። በዚያም አብርሃም የእግዚአብሔርን ስም ጠራ። እስቲ የእግዚአብሔርን ስም ጠራ በሉ። አዎ፣ ከአብርሃም ጋር የሄደው ሎጥ ደግሞ የላም የበግ መንጋ ድንኳን ነበረው። ሎጥ ደግሞ ምን ነበረው? መንጋ ድንኳን ሁሉ ነበረው። በአንድ የሚቀመጡ ዘንድ ምድርም አልበቃቻቸውም ይላል። አብርሃም ተባርኳል ካለ በኋላ አብርሃምን ልዩ ያደረገው መሠዊያን ሰራ የሚል ቃል ታገኛላችሁ። ኧረ አሜን በሉ። መሠዊያን ሰራ ይላል። የአብርሃም በረከት ወደፊት የሚያስጉዘው ሲደመር መሠዊያ ነው። ሎጥስ ሲባል መሠዊያ አያውቅም ሰውየው። በከብት በጋጣ በሁሉ ነገር ተባረከ ይልና ሎጥ መሠዊያ የለውም።
ወረድ ብላችሁ ቻሌንጁ ስትመለከቱ ሁለቱ መካከል በጣም ሊግባቡ አልቻሉም። እጅግ በዙ፣ ከብቶቹ በዙ፣ በረከት በዛ። እጅግ ከበዛ በኋላ ሊስማሙ አልቻሉም። ስለዚህ ምን እንዳደረገ ታውቃላችሁ? እረኞቹ መጣላት ጀመሩ። ሲጣሉ አብርሃም ተነሳና ሎጥ ሆይ አለው፣ በቃ ችግር እኔና አንተ ወንድማማቾች ነን። ወንድሜ ነህ አንተ፣ ወንድማማቾች ነን። ግን ጥል በዛ። ስለዚህ አሁን አለው ሲባል ምረጥ አለው። በቃ እንለያይ brother። አብርሃም ሎጥም ዞር ዞር አለ። ብልጥ ነው። ወደ ምስራቁ ዞሩ ሲያየው ስፍራው ገነት ይመስላል ቢለው ወደ ዮርዳኖስ ትይዩ calculate አደረገ። ወዲያውኑ ከብቶቹ፣ ባሪያዎቹ፣ ምኖቹ ሁሉ ሊጠጡት ሊመገቡ የሚችሉበት በጣም ጥሩ ስፍራ ወደዚህ ነው ብለው እሺ ሲል ወደዚህ መርጣለሁ ሲል አብርሃም ግን አልመረጠም። በኢየሱስ ይባርካችሁ። አብርሃም አልመረጠም ይላል። ያኛው ምስራቁን መረጠና ነገ እሳት ወርዶበት ሰዶም እንደሚሆን ምድሩ አላወቀም። አያችሁ፣ መሰዊያ የሌለው ሰው brother አመራረጡ ነገ እሳት የሚበላውን ነው። መሰዊያ ያለ ሰው ምንድን ነው ሲባል በረከቱን አያስቀድምም። ምን እንዳረገ በረከት እሱ መሰዊያ አለው። አሁን ይኸው ፍቃዱን የሆነ የሚመርጠው አይደለም። ምንድን ነው ሲባል አሁንም መሰዊያው ጋር ሄዶ መስገድ ነው ሰውየው። እግዚአብሔር ሲጨምርለት ጭማሬው ላይ ልቡ የለም። ልቡ ጨማሬ የተጨመረው ላይ ሳይሆን ልቡ ጨማሪው ጋር ነው ያለው። ሰጪው የሰጪው እጅ ጋር ሳይሆን ሰጪው ጋር ነው ያለው የአብርሃም ልብ። መሰዊያን አዘጋጀ ይላል። መሰዊያን ካዘጋጀ በኋላ አንድ ነገር ነው ያደረገው ሰውየው። አሁንም ከእግዚአብሔር ጋር fellowship፣ ከእግዚአብሔር ጋር ሐሳቡን ይቀጥላል። አብርሃምም ከዛ በኋላ እግዚአብሔርም ወደ አብርሃም መጣ። በኋላ ላይ ስትመለከቱት ያኛው ምስራቁን መርጧል አለ። መጣ እግዚአብሔር። እስቲ አሜን። ምን አብርሃም ሆይ አለው። እሺ ሲባል ምስራቅ ተመርጣለች እኮ አይደለ? አብርሃም ሆይ አለው፣ ተመልከት አለው። ወዴት? ወደ ምዕራብ። እሺ፣ ወደ ሰሜን። እሺ፣ ወደ ደቡብ። እሺ፣ ቅድም የተመረጠችዋ ወደ ምስራቅ። እሺ፣ አራቱንም ሰጥቻለሁ። መሰዊያ፣ fellowship፣ ከስጦታው በፊት የሰጪው እጅ። ኢየሱስ ክርስቶስ ጌታ ነው። ወሳኝ ነው። ለፍተህ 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 የምታመጣው ለውጥ የለም brother። እግዚአብሔር ሲደመርልህ ነው። እስቲ አሜን። ብዙ በሮጥ አይደለም ይላል። ፈረስ ይላል ለጦርነት ይዘጋጃል ይላል። የተዘጋጀ ፈረስ ድል የለውም ለካ። ኢየሱስ ክርስቶስ ጌታ ነው። ድል ከፈረስ አይደለም ይላል። ድል ሲባል ፈረሰኛው ሳይሆን ከድል ሰጪው ነው ለካ። ኢየሱስ ክርስቶስ ጌታ ነው። ዛሬ ተመለሱ እባክህ። የሰበሰብከውን ሁሉ በትነህ መሰዊያውን ሰርተህ ያ ሰጪውን ጌታ አግኙ። መርህ ወሳኝ ነው። ትንቢተ ሆሴዕ ላይ ያለውን የእግዚአብሔርን ቃል መነሻ አድርጌ እሱን ላንሳላችሁ። ኤፍሬም ከአሕዛብ ጋር ተደባለቀ። ኤፍሬም እንዳልተገላበጠ ቂጣ ነው። እንግዶች ጉልበቱን በሉት፣ እርሱም አላወቀም። ሽበት ወጣበት፣ እርሱም አላወቀም። ኤፍሬም ማለት ትርጉሙ የእስራኤል ትርጉም፣ እስራኤል ማለት ደግሞ የኪዳን ሰው። ይሄ የኪዳን ሰው ኤፍሬም የሚባለው ይሄ የኪዳን ሰው ስትመለከቱ የኪዳንን ሰው የኪዳን ሰው ያደረገው እግዚአብሔር ራሱን የመረጠው። አብርሃም የሚባል በከለዳውያን ኡር የምትባል አንድ ከተማ ላይ አብርሃምን ጠራውና በቃ አንተ አለው ሲባል የኔ ነህ። እነ ታራን የሚባሉ በከለዳውያን ኡር የሚኖር ጣዖት አምላኪ ነው አብርሃም። ሰው ሁሉ ኃጢአተኛ ሆኖ እግዚአብሔርም በአዳም የጀመረውን fail አድርጎበት እግዚአብሔር ብቻውን ሰው ሁሉ ተባስቶ ሲመለከቱት እግዚአብሔር አንድ ፈለገ፣ በቃ ከኔ ወገን የሆነ ብሎ ሲፈልግ ከለዳውያን ኡር የምትባል አንድ ከተማ ውስጥ ጣዖት የበዛበት ውስጥ ዞር ብሎ ሲመለከት አንድ ሰው አገኘ እግዚአብሔር። አብርሃም ሆይ አለው፣ አወጣው፣ እኔ ወደማሳይ ምድር። ኢየሱስ ክርስቶስ ጌታ ነው። ከዘመድ ከአገር ከወገን ተለይ አለው። እኔ ወደማሳይ ምድር ውጣ ብሎ ሰውየውን አብርሃምን ነገረው። አብርሃም ወጣ ይላል እግዚአብሔርን ሰምቶ። ከዛ በኋላ ደስ የሚለው እግዚአብሔር ምን አለ መሰላችሁ?
Wow አለ። እኔ አለ የአብርሃም አምላክ እባላለሁ ብሎ ራሱን አስተዋወቀ። ኢየሱስ ክርስቶስ ጌታ ነው። ከዛ በኋላ አብርሃም ይስሐቅን ወለደ። እኔ የይስሐቅ አምላክ እባላለሁ አለ። ይስሐቅ ያዕቆብን ወለደ። እኔ የያዕቆብ አምላክ እባላለሁ። ያዕቆብ ከዛ በኋላ ተለወጠና እስራኤል ሆነ። 12ቱ ነገድ ማለት ነው። ጌታ ኢየሱስ ክርስቶስ ጌታ ነው። ከነዛ ከ12ቱ ነገድ ደግሞ ስትመለከቱ ኢየሱስ ክርስቶስም ሲመጣ ተመሳሳይ ነገር ነው ያደረገው። 12ቱ መረጠና ደቀ መዝሙር ብሎ ሰየማቸው። በአዲስ ኪዳን ደግሞ ስትመለከቱ የኢየሱስ ተከታይ ሆነው ቀሩ። ስለዚህ እነዛ 12ቱ እስራኤል ተባሉ። እነዛ 12ቱ ምንድን ናቸው ሲባል የኪዳን ሕዝብ ናቸው። እግዚአብሔር የኔ ናቸው ነው የሚለው። Okay ሲባል እነዛን ሰዎች ስትመለከቱ ዘፍጥረት ላይ ወዴት ሆነ? በባርነት ወደ ግብፅ ወረዱ። ከነ ኪዳናቸው ወረዱ። ውይ ኢየሱስ ክርስቶስ ጌታ ነው። ከነ ኪዳናቸው ግብፅ ወረዱ። አንተ ግብፅ ሲወርዱ ኪዳን ይኑርህ እንጂ እግዚአብሔር የገባበት ይገባል። ወረዱ ይልና እግዚአብሔርም ወረደ። ጭቃ እያቦኩ የኪዳን ሕዝብ ናቸው፣ ያስፈሩ ነበር። እግራቸው ታስሮ ሰንሰለት ወድቆባቸው ባሪያ ተብሎ ምን ያስፈራሃል እስቲ? ግብፅን ስትመለከተው ደግሞ በጣም የበረቱ ሰራዊት እያለ ይፈራቸው ነበር። ኧረ እነዚህ ሰዎች ይላል የግብፅ ዋናው፣ እነዚህ ሰዎች አልተቻሉም። እግዚአብሔር መጣ፣ ሰዓቱን ቆጥሮላቸው መጣ። ከዛ በኋላ ሊያወጣቸው መጣ። እኔ አለው ሙሴን ሂድና አውጣልኝ ህዝብ አለኝ ብሎ ሄደ። እንደምትመለከቱት ህዝቤ ያገለግልና ያመልክ ዘንድ ልቀቅ ይልሃል ብለው አለው። በ10 ተአምራት ህዝቡን ካወጣ በኋላ እግዚአብሔር ስሙኝ፣ ህዝቡን አውጥቶ ሲባል ዝም በል እኔ መከተል ነው። Wow! የኪዳን ሰው የሚያምርበት እግዚአብሔር ባለበት ሲውል እግዚአብሔርን ሲከተል ብቻ ነው። ኢየሱስ ክርስቶስ ጌታ ነው። ተከተል ሲለው በምድረ በዳው እሺ ምን በላለን ምን ጠጣለን? የለም ቶ ምን በላለን እንጠጣለን፣ ዝም ብለህ ተከተል። እሺ ይሄኛው መንገድ አለና ይሄኛው መንገድ ይሻላል አለ። 40 ቀን 40 ቀን መንገድ no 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 አለና በአጭሩ መንገድ ባይገርማችሁ 6 ቀን ከምናምን የሚፈጀውን አጭሩን መንገድ ወደ ከነዓን የሚያስገባው እሱን ቶቶ እና በዚህ ጋር መንገድ አለ። ሰው ባልሄደበት ሰው ወደ ቀይ ባህር ይመራል እግዚአብሔር። ይህን ሲባል ሂዱ እግዚአብሔር ምን ነው ወደ ውሃው ሂድ። Wow! አይ ኪዳን፣ ኪዳን ካለ ወንድሜ መንገድ የማይሆነው መንገድ ይሆንላል። የተጠራ ነው እንዲህ አይነት ህዝብ ነን። ወስዶ ወስዶ ቀይ ባህር ጋር፣ ቀይ ባህርን ያላሳልፍም፣ ማንንም አሳልፌ አላውቅም በህይወት ዘመኔ ማንንም አላሳልፍም። ከየት መጣችሁ ብሎ ማውራት ጀመረ። ህዝቡም ያንን ሰማና ኦ ተስፋ ቆረጠ። እኛ መሞቻ አጣን እንዴ? እዛ መቃብር እኮ ነበረ። ምን ነካ ሙሴም ብለው ድንጋይ ሲያነሱበት ሙሴም ደነገጠ። እየመራው ቀይ ባህር ጋር ነው። እግዚአብሔርን የመራው ቀይ ባህርም ያወራል፣ ህዝቡም ያወራሉ። ከዛ በኋላ ሶስተኛ ሰራዊት የሚባለው የመጨረሻው navy የተባለው ማለት ነው አቧራውን እያስነሳ መጣ። በቃ አለቀልን ሲል አቦ ከሰማይ ድምፅ መጣ። እኔ ልንገርሽ፣ ቤትሽን እኮ ውብ የሚያደርገው የመጣው ድምፅ ነው። ከሰማይ የሚመጣው ድምፅ ነው መኖሪያ። መጣና አሽጎደጎደ ሲባል ምን ትጮህብኛለህ? በእጅ ያለው ምንድን ነው? ብትር ነው። ታዲያ ምንድን ነው? ትላንት ያንን ግብፃዊውን ነፃ ያወጣው ያቺ እጅ በእጅ የተቀመጠችው ብትር አለ በለው አለው። ኢየሱስ ክርስቶስ ጌታ። ኪዳን ካለ የማይሰምርልህ ነገር የለም። ቀይ ባህር በዱላ yes ምንድነው ውጤቱ? ኪዳን በለው አለው። ይዞ ዠው ሲያደርገው ወንድሜ ውሃው እንደ ግድግዳ ቆመ እኮ። ከዛ በኋላ እየገረማቸው wow wow እግዚአብሔር ይባረክ። አንዳንዱማ ተንኮለኛ ውሃውን እንዲህ እየነካው አንተ ነበር የምታስፈራራን እያለ ግድግዳውን ሁሉ ሆሆ ይለዋል። ኢየሱስ ጌታ ነው። አየህ አንተ ኪዳን ካለ brother ለሌሎቹ የሚያስፈራ ለሌሎቹ የሚውጣቸው ለአንተ መጫወቻ ነው የሚሆነው። እየነካው proof እስቲ እናድርገው ነካ አንተ ውሃ ነህ እያለ። የሚገርመው በደረቅ ምድር ተሻገሩ ይላል። ሳይንሱ እንኳን የማይሆን ነው እኮ። ውሃ ሲጠረቅ ጭቃ ነው አይደለ? ውሃ ሲነሳ ጭቃ ነው። ውሃ ሲነሳ ደረቅ መሬት፣ አቧራው እያስነሱ በውሃ መካከል ወይ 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 አጠገቤ አቤት ሲያምርብህ በሉት በለው በለው እባክህ brother፣ አንተ ድሃ አይደለህም። አንተ ባዶ አይደለህም።
አንተ ጦት ያል የሚያዘናጋ አይደለም። በነገሮች ሁሉ ምናምን አይደለም። አንተ የኪዳን ሰው ነህ። ኪዳኑ ይግባ እንጂ የኪዳን ሰው ነህ። ልጆች የበለጸጉ፣ አንተ የበለጸግ። እስቲ አሜን በል በል። ይኸው ገና የምታወርስ ነህ። እስቲ አወርሳለሁ በሉ። የዚህ ሀገር ሰዎች ታውቃላችኋል ልዩነታቸው። እናቶቻቸው አቦታቸው ቤት ሰርተው ምን ብለው ምን ብለው ከዛ በኋላ mommy daddy ብለው እስኪሞቱ ነው የሚጠብቁት ሊወርሱ። እግዚአብሔር ይገስጸውና daddy በቃ ይሞታል ብሎ ቤቱን ሊወርስ፣ እኛ ግን ይኸው ወንድሜ በኢየሱስ ክርስቶስ ስም ይኸው አንተ ታወርሳለህ እንጂ brother የሆነ ትጦራለህ እንጂ አትጦርም። በለው አጠግበህ አልጦርም በለው እባክህ። በስመ አብ ድምፅ ጠፋ። አልጦርም በል እንጂ ዲዋ ይመስልሻል እንዴ? እነሱ የልጆችሽንም አትጠብቂም። የአንቺን ራሱ በልተው መጨረሱት፣ የአንቺን ራሱ አይጨርሱት። አጠገብ ያለ ያንተን ራሱ አይጨርሱትም በል። እንኳን ሊያኖሩ አይደለም በልጆች ልትኖር አይደለም ያንተ ራሱ ለነሱ ነው የሚለው መጽሐፉ ነው የሚለው። ያወርሳል እንጂ የሚለው ወንድሜ ይጦራል አይልም። ኪዳን ውስጥ ግባ። እንዲህ አይነት ኪዳን የተወራልን ሰው ነን። እስቲ አሜን። ከዚህ ውስጥ ስትመለከቱ ታዲያ ቀይ ባህሩን ተከፈለ። ወጣ ሲሉ ማርያም ከበሯን ያዘች። ከዛ ደስ የሚለኝ እዛ ቦታ ዝማሬ ወለደች ማርያም። ወይኔ ወይኔ፣ እስቲ አሜን በሉ። ዝማሬ ወለደች። ምንድን ነው የወለደችው ሲባል ባህሩን ስታየው፣ ከዛ በኋላ ይሄ የፈረሰኛውን ስታየው፣ ፈረሱን ስታየው፣ ባህሩን ስታየው፣ ሶስቱን ገጣጠመችና መዝሙር አደረገችው። ከበሮዋን ድው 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 አደረገችና ሰልፍና አለች። ሲሰለፍ የመጣውን የእንትኑን ጦር ሰልፍና አለች። ከዛ በኋላ አለቃውን ሰልፈኛውን አለች። ከበሮ እየመጣች እኮ ሰልፍና ሰልፈኛውን ባህሩን አይታ ወደ ባህር አለች። ከዛ በኋላ የሞተውን ደግሞ ሆዱ ውሃ ጠግቦ የመጣው ወደ ባህር የጣል አለችና መጨረሻ ስሙ ይባረክ አለች። እዛው ጠረቃቃቃቅማ ወንድሜ መደምደሚያውን ሰማይ አድርጋ ጨረሰችው። ኪዳን አስፈሪ የሆኑት ይህ ትውልድ ነው። ይህንን ትውልድ እንዴት ታሸንፈዋለህ? አያችሁ፣ መሪው የገባችሁ ጊዜ አለቀ ነገር። ልባርካችሁ። መርሁ የገባችሁ ጊዜ ነገር ተቀየረ። ኢየሱስ ክርስቶስ ጌታ ነው። ታዲያ መርህ ካወቅን እንግዲህ በኪዳን ስንኖር እንዳልኳችሁ ኪዳን provision የሚባለው ነገር አለ። Vision provision አለው አይደል? አቅርቦት አለው ኪዳን። የሚገርመው በምድረ በዳ 69 ዲግሪ ሴልሺየስ ማለት ወንድሜ ቀልድ አይደለም። አንዲት አረንጓዴ ነገር አታይም። ሲና ምድረ በዳ ውስጥ አንዲት አረንጓዴ ነገር ሊኖሩ የተፈቀደላቸው እነዚህ በሙቀት እፉኝት የሚባሉ አደገኛ መርዛማ የሆኑ ናቸው እንጂ እንትን እንኳን አታይም። ትክክለኛ እንስሳ እንኳን አታይም። ጌታ ሆይ ምን ትላለህ? በዚህ ውስጥ ነው የምመራክ። እንዴት አድርገህ? ችግር የለውም። አንተ ስትገባ አየር ንብረቱ ይለወጣል። ወይኔ ወይኔ ወይኔ፣ ምድር ለዋጭ ነህ እኮ አንተ። ሲና ምድረ በዳ አለ ስሙ አይደለ 69፣ አንተ ስትገባበት ያው automatically አየሩ ይለወጣል። ሰዎቹ ገባ ሲሉ እነሱ ከመግባታቸው በፊት የገባ ጌታ አለ። ሲገባ ምን እንዳደረገ? ሁለት ምርህ ነው የምመራቸው አለ። እዚህ በቀን ቀን የደመና አምድ ባላ ፀሐዩን ወደ በረዶ የሚቀይር 69 ዲግሪ ሴልሺየሱን ወደ አዞረውና 20 ምናምን ኡፍ ሳይሞቃቸው ራሱ 20 ምናምን አዞሩ። እሺ ጨለማው ደግሞ በጣም መብራት የለም ሲባል ኧረ ችግር የለም፣ የጨለማ ደግሞ ባውዛ በእሳት አምድ ይላል። Oh my God! በደመና አምድ በእሳት አምድ ይመራቸው ጀመር ይላል። አያችሁ፣ የቱን ነገር የማያሸንፈው አምላክ አለሽ። የቱን ነገር የማይዘው ጌታ አለሽ። ታዲያ እንግዲህ ወደ ዋናው አሁን ወደ ችግሩ ላምጣችሁ። ከዛ እንደዚህ ከሆነ ይህን ያህል በጣም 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 የሚገርም የኪዳን ሰው የሚኖርበት ኑሮ እንዲህ ከሆነ ታዲያ ይህን የኪዳን ሰው እንዴት ተሸነፈ? እንዴት ተሸነፈ ብላችሁ ስትመለከቱ ቅድም ያነበብኩላችሁ ቦታ ነው የሚያመጣችሁ። ኤፍሬም ይልና ከአሕዛብ ጋር ተደባለቀ ይላል። እሺ ሲባል ሲደባለቅስ ውጤቱ ኤፍሬም ከአሕዛብ ጋር ተደባለቀ እንዳልተገላበጠ ቂጣ ነው። እሺ ሲገላበጥ እንዳልተገላበጠ ቂጣ ሆኖ ከተመችቶ ከቀጠለ ምንድን ነው የሚሆነው ሲባል እንግዶች ጉልበቱን በሉታል።
እሺ እንግዶት ጉልበቱን በልቶት አሁንም ከተመቸው ምን ሽበት ወጣበት ብሎ ይዘጋዋል። ኤፍሬም ተደባለቀ። ዋናው አርዕስት እዚህ ጋር ነች። መደባለቅ ማለት ምን ማለት ነው? እስቲ መልስ የሚመልስልኝ አለ? አብሰር፣ መደባለቅ፣ ድብልቅ ማለት ምን ማለት ነው? ድብልቅ ለነገሩ common name የሚባለው ነገር ነው። ሁለት አይነት ነገር ሲደባለቁ ምን ይባላል? ድብልቅ common name ነው። አቤት፣ ነጭና ጥቁር ሲደባለቁ ምን ይባላል? Common name። ተደባለቁ፣ ድብልቅ ይባላሉ። እሺ፣ ወደ እስቲ እንዲገባችሁ ደግሞ በቆሎና ማሽላ ሲደባለቅ ምን ይባላል? አቤት፣ የ100 ብር ሽልማት ብሩኬ፣ 100 ብር ነው የምሸልመው። በቆሎና ማሽላ ሲደባለቅ ምን ይባላል? በቆልት። ጌታ ይባርክሽ። ሪንግዬ ድራሽሽን ይባርክሽ አንቺ። በቆሎና ማሽላ ሲደባለቅ ማሚትዬ ምን አልሽኝ? ጌታ ይባርክ። ቅይጥ ማለት common name ኡ ነው። Common name ኡ ነው። ድብልቅ፣ ቅይጥ፣ መቀላቀል common name ኡ ነው። የሁለት ነገር ሲገባ እንዲህ ሲሆን ተቀየጠ፣ ተደባለቀ፣ ተቀላቀለ፣ ተዋሃደ፣ የሁለት ነገር ምናምን common name ነው እሱ። ግን በቆሎና ማሽላ ሲደባለቅስ? መቼም እንደማትመልሱ ስለማውቅ ቅልቅል common name ነው። Yes። ስለዚህ በቃ እኔ ልመልስላችሁ። እግዚአብሔር ይባርካችሁ። አሜን። ድብልቅ ይኸው በቆሎና ማሽላ ሲደባለቅ ስም የለውም። የመጀመሪያው ስትቀላቀል identity ህን ነው የምታጣው። ወይ የጌታ አይደለ ወይ የጌቹ አይደለ። ኃላፊነቱን የሚወስደው የለም። እመጣበታለሁ። የማን ስራ እንደሆነ እዚህ ላይ ያሳያችኋል። ክፋቱ የምን ክፋት እንደሆነ የዚህ ሚስጥር አያችሁ። አንቺን መጥቶ የማይችልሽ ከሆነ፣ አንቺ ጋር ሲመጣ ገብርኤልን የሚያየው ከሆነ እንዴት ይንካሽ? ልጆች በልጆቿ አሳዝናታለሁ ብሎ ልጆቿ ላይ ሲመጣ እዛም ገብርኤል አለ። ቆይ ቢዝነሷን ብሎ ቢዝነሷ ጋር አለቃዋ ጋር ሲመጣ ትነካውና ዋ ብሎ ይዘምርለታል። እዛ እንዴት ይሁን? ስለዚህ የኪዳን ሕዝብ ሊነካ አይችልም። ዘር ማንዘሩ ሁሉ በቃ የተባረከ ነው። ዘር ማንዘሩ በደም የተሸፈነው፣ እሱና የእሱ የሆነው ነገር ሁሉ የታጠረበት ነው፣ የተከበበ ነው። እንዴት አድርጎ ይቻለው? አይችልም። ስለዚህ ምን ይደረግ ከተባለ፣ እሺ ቅልቅሉን ያመጣውን ሰውዬ ከምመጣ ውጤቱን ላሳያችሁ። የመጀመሪያ ሰው ሲቀላቀል ወይም ሲደባለቅ አንድ ከን እንዳልተገላበጠ ቂጣ ነው። አቤት በሉት እንጂ፣ እንዳልተገላበጠ። የገጠር ሰው ቂጣ በጣም ያውቃል። እናንተ የቦሌ ስለሆናችሁ የምታውቁት አይመስለኝም ቂጣ። እኔ የገጠሩ ስለሆንኩ ቂጣውን ነገራችኋለሁ። ቦካ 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 ታደርግና ምጣዷ ላይ ውሃ ነከር ነከር፣ በቃ ጥፍ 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 ታደርጋትና ውሃ ነከር ነከር ታደርግና ብሎ አለ ከስር እሳቱን ታነደዋለህ። ከዛ በኋላ ግልብ ታደርጋትና ቀይ ስትሆን ግልብጥ ታደርጋታለህ። አቤት፣ በሁለቱም በኩል ሲበስል ከዛ በኋላ ቆርሰህ ትበለዋለህ። ጨጨብሳ ታደርገዋለህ፣ ምን ታደርገዋለህ። ግን ከስር ነዶበት ከላይ ያልነደደበት ምን የሚሆን ይመስላችኋል? እህቶች እግዚአብሔር ይባርካችሁ። ከላይ አልበሰለም፣ ከስር በስሏል። Oven ኑ ጠፋበት። እሺ፣ እሳቱ የጠፋበት፣ ከስር በስሎ ሳይገላበጥ የጠፋበት፣ ቃሉ ያንን ነው የሚናገረው። ምን የሚሆን ይመስላችኋል? ሃሌሉያ! አብሰረት እግዚአብሔር ይባርከኝ። እኔ እኮ የሚገርም ነው ያመጣሁትኝ እኮ ቂጣው ምስጥሽ። አረ ችግርንም ቅቤ ቀቡት። እንደ ዘንድሮ የተቀባ ነው ብልሽስ፣ የተለቀለቀ ነው ብልሽስ፣ እግዚአብሔር ይባረክ። መቀበሉን ትቀበለኛለች። የቀመሰችው ዕለት ነው ጉዱ። Taste ነው የሚለው። ይሄስ የሚገርመው እኛ እዛ ሀረማያ ዩኒቨርሲቲ ነበርኩና እዛ የ food science ላይ የሚሰራ አንድ እኛ ቤተ ክርስቲያን ወንድም አለ። ያው ቤተ ክርስቲያን መሪ ነውና እንዲህ ነው እስቲ ስለዚህ ስለ ተገላበጠ ቂጣ በደንብ ንገረኝ ስለው food science ነው እሱ ያጠናው። ዮኒ አለኝ፣ አንድን ነገር እሳት ነክቶት በደንብ ካላበሰለው toxic ወይም ወደ መርዛማነት የመቀየሪያው ፍጥነቱ አደገኛ ነው አለኝ። Oh my God! ወዲያውኑ እሱ ሲነግረኝ ምን እንደሆነ እንደመጣልኝ ታውቃላችሁ? መጽሐፍ ቅዱስ እርስ በርሳችሁ ስትበላሉ እንዳትጠፋፉ የሚል ቃል አለ። አጥፍቶ ጠፊ ውጭ የለም ማለት ነው። ያልበሰለ ማንነት ላይ ነው። ካልበሰለ ቅልቅል የመጀመሪያው እንዳትበስል ነው የሚያደርግ፣ እንዳትበላ። እግዚአብሔር ይገስጸው። እስቲ አሜን። ኢየሱስ ክርስቶስ ራሱ እኔ የሕይወት እንጀራ ነኝ፣ come on አለ፣ ብሉኝ። የሚበላ ጌታ ነው ያለው። እስቲ አሜን። ስለዚህ ይሄ የበሰለ ማንነት ካለ ገና ተስፋ ቆርጣ ግራ ገብቷት ብላ ስትመጣ አንተ ገና ስታያት አንተ ውስጥ የሚንተከተክ የሆነ ፈውስ አለ፣ የሚንተከተክ የሆነ መልስ አለ። አንተ አይደለም አይዞሽ ስትላት ሃሌሉያ ብላ ትቀራለች። ምክር አጥቶ ተንከራቶ ግራ ገብቶት ሲመጣ ያው የሚበላ ማንነት ካለ brother ተጠግተህ እንክት ተደርገህ ትበላለህ። ህይወት የሚበላ ነው። ህይወት ወንድሞችን የሚያተርፍ ነው። ህይወት ወንድሞችን ከተቀመጡበት የሚያስነሳ ነው፣ የሚያስጉዝ ነው። ኢየሱስ ክርስቶስ ጌታ ነው። የሚያራምድ ነው፣ የሚያስኬድ ነው። ክብር ለጌታ ይሁን። ከተቀላቀልክ ግን እዛ ላይ ነው stuck የምትደረገው። እሺ፣ አይበላም ብያችኋለሁ። ካልተበላ ጥቅም የለውም። ጥቅም ሳይኖረው ግን እግዚአብሔር ይባረክ፣ እኔ በእንደዚህ አይነት ሁኔታ ተመችቶኛል እቀጥላለሁ ካለስ ካላችሁት እንግዶች ጉልበቱን በሉት የሚል ቃል ታገኛላችሁ እዛው ላይ። በቅልቅል ሰው ተመችቶት ቁጭ ካለ እንግዶች ጉልበቱን ይበሉታል። ጉልበት መበላት እንግዲህ ሰፊ ትምህርት ነው። ቆረጥ ቆረጥ እያረኩ ነው እየሰጠኋችሁ ያሉት። ጌታ ይባረክ። ጉልበት መበላት ወንድሜ የፈለግከውን ማድረግ እንደማትችል ነው የሚያደርግህ። ያቺን እዛ ጋር መድረስ ትፈልጋለህ። ጉልበት ከተበላ አትደርሳትም። በምኞት ትቀራለህ። ክርስትና በምኞት። ሃሌሉያ እግዚአብሔር ይባረክ፣ እንደርሳለን፣ እንጥሳለን ትላለህ። መቼም አትጥስም። ዛሬም እንጥሳለን እንዳልክ፣ ነገም እንጥሳለን እንዳልክ፣ ተነገ ወዲያም እንጥሳለን እንዳልክ ምንድን ነው ሲባል ጉልበት የተበላ መድረስ አይችልም፣ አቅም ስለሌለው። ቅልቅል የምኞት ሰው ነው የሚያደርግህ። Second step ተመችቶ ከተቀመጥክ ሁል ጊዜ ትፎክራለህ፣ አትደርሳትም። ከአንተ ኋላ የተነሱ አብበው የትና የት ይደርሳሉ። ከኋላ የተነሱ ወንድሜ ስንትና ስንት ጥሰው ይሄዳሉ፣ ስንት ቦታ ይደርሳሉ። አንተ ግን ያው ነው በቃ። ተሻገር ያለው ኑ እንለፍ ያለው እዛው በዛው ነው በቃ። ምን ትሻገር? እዛው በዛው እዛው በዛው life እንደዛ ነው የሚሆነው። በጌታ በኢየሱስ ስም ይህንን ቀንበር እግዚአብሔር ይስበረው። አሁን ወደ መጨረሻው ወደ መፍትሄው መጥቻችሁ ነው፣ መፍትሄው ነግሬያችሁ ነው የምቆልፈው። ብዙ አልቆይም። እንግዶቹ ግን ጉልበቱን በሉት አላወቀም። ጉልበት ባይገርምህ ጉልበት የትኛውንም ነገር ማከናወኛ ጉልበት ነው፣ አቅም። እስቲ አሜን። ትዝ ይላችኋል። በክትክታው ስር ተኛ ነው እኮ የሚለው። በክትክታው ስር የተኛውን ትልቁን ኤልያስ እግዚአብሔር መልአክ መጥቶ ባይገርምህ ተነስ፣ አይዞህ እኔ ካንተ ጋር ነኝ ትጥሳለህ ምናምን አይደለም ያለው። ተነስ ብላ፣ አበላው፣ ተኛ። ተነስ ብላ፣ አበላው፣ ተኛ። ተነስ ብላ፣ አበላው፣ ተኛ። ከዛ በኋላ ተነስቶ እስከ ኮሬብ ተራራ ድረስ ተጓዘ ነው የሚለው። ኢየሱስ ክርስቶስ ጌታ ነው።
አየህ፣ የመጀመሪያው አቅም ያጠረው ሰው ጉልበት ከሌለው መድረስ አይችልም። ጉልበት ከሌለው መሄድ አይችልም። ጉልበት ከሌለው እግዚአብሔር ያለው ቦታ መድረስ አይችልም። አንተ እንዲህ ነህ፣ አንተ ፕሮፌሰር ነህ ተብሎ ወንድሜ እዛው ዲፕሎማ ላይ ይሞታል ሰውዬው። አንተ እኮ የአገር መሪ ነህ ተብሎ እዛው ሰፈር ውስጥ፣ አንተ እኮ ለሕዝብ ታስፈልጋለህ ተብሎ እዛው። ምንድን ነው ካልከኝ እንግዶች ጉልበቱን በሉት። አያውቀውም ራሱ፣ እንግዶች ናቸው። እንግዶች ጉልበቱን በሉት፣ አላወቀም ነው የሚለው። በጣም የሚያሳዝነው አያውቅም ሲበላ ሁሉ። እሺ፣ አሁንም እዚህ ላይ ብዙ መቀመጥ አልፈልግም። እንግዶች ጉልበቱን በሉት፣ አላወቀም ካለባ ሽበት ወጣበት ይላል። የመጨረሻው አደገኛው ሽበት ወጣበት። ይኸው መድከም በብርታት ይለወጣል። እስቲ አሜን። መውደቅ በመነሳት ትሞላለህ። ኢየሱስ ክርስቶስ ጌታ ነው። የሆነ ነገር ከሆን የሆነ ነገር ይጨመርብሃል። ሽበት ከወጣብህ ግን የእድሜ ጉዳይ ነው። ዘመንህ አልቋል ማለት ነው። ሽበት ወጣበት፣ ዘመኑ እዛው አለቀ። በድካም ተመታ። እዛው የተነገረለት ሁሉ እያለ። ስለዚህ ቅልቅል አደገኛ ነገር ነው። ታዲያ ቅልቅልን ማን ያመጣው? እግዚአብሔር ቅልቅል አያውቅም። አቤት፣ ቅልቅልን ማን አመጣው ብለን ስንመለከት ቀጥታ መጽሐፉ ወደ ራእይ መጽሐፍ ነው የሚወስደን። ዘህልቁ ላይ እንቆምና 22 ላይ፣ ከዘህልቁ 22 ላይ ዘለን ጴርጋሞን የምትባለውን ቤተክርስቲያን ወይም ራእይ ላይ እንዘጋዋለን ማለት ነው። ጌታ ኢየሱስ ክርስቶስ ጌታ ነው። ቅልቅል ያመጣው፣ ቅልቅል ያመጣው፣ ቅልቅል ያመጣው ትልቁ የተቀባ ባላቅ የሚባል ሰው ነው። በለዓም የሚባለው ሰው። በለዓም እዛው 22 ላይ ታገኙታላችሁ። ዘኍልቍ 22 ላይ ምን እንዳለው ታውቃላችሁ? ባላቅ የሚባል ንጉሥ መጣና በለዓም ሆይ ይሄ ህዝብ፣ እስቲ ላንብብላችሁ፣ ትንሽ ጫፉን ላንብበውና 10። በለዓም እግዚአብሔር የሞዓብ ንጉሥ የሴፎር ልጅ ባላቅ እነሆ ከግብፅ የወጣ ሕዝብ የምድርን ፊት ሸፈነ። አሁንም ና እርሱም ርገምልኝ፣ ምናልባት እዋጋው አሳድደው ዘንድ እችል እንደሆነ ብሎ ይልና ይቀጥላል። ትልቁ ስጋቱ በለዓም የሚባለው፣ ባላቅ የሚባለው ንጉሥ እነዚህ እስራኤላኖች ከግብፅ ወጥተው እግዚአብሔር ያለላቸው ቦታ ሊደርሱ ደጅ ላይ ነው ያሉት። እና ወጥቶ እነዚህ ሰዎች ሲባል ቅድም እንዳልኳችሁ እንደ እንትን ናቸው፣ ያስፈራሉ። እነዚህ ሰዎች አይቻሉም፣ ዝናቸውን ሰምተናል ሲባል ምድረ በዳው ሁሉ ሰንጥቀው ነው ያለፉት። ይሄ green የሆነውን አረንጓዴውን እንደሚግጥ ናቸው ብሎ ነው የሚያወራው እዚህ ጋር። ይሄ ህዝብ አይቻልም፣ ስናየው በጣም አደገኛ ነው። ቀይ ባህር የተከፈለለት ነው። ምድረ በዳውን የተሻገረ ነው። ብዙዎቹ እነዚህ 32 ነገስታትን ዊ ዊ ዊ የሚለው ነገስታቶች ኬጢያውያን፣ አሞራውያን፣ ፌርዛውያን፣ ኢያቡሳውያን ምናምን የሚባሉትን እነሱን ውጦ ያሸነፈ ነው። ስለዚህ ይሄንን ንጉስ፣ እነዚህን ሰዎች አንችልም። ስለዚህ እባክህ ናና ርገምልኝ አሸንፋቸው ይሆን ዘንድ፣ ሲረገሙ ሲባል ሲረገሙ እኔ ድል እነሳ ይሆን ዘንድ እባክህን ብሎ እዛው በደንብ ስታነቡት ከዛ በኋላ ሰውየውን ሲያባብለው የብር ማዕት የወርቅ ማዕት ሲሰጠው ትመለከታላችሁ። ኧረ እባካችሁ ይሄ ህዝብ የሚረገም አይደለም። No, no, no፣ ርገምልኝ፣ እግዚአብሔር አትርገም ብሎኛል። No, no, no፣ ርገምልኝ። ከዛ በኋላ ሊረግም ወጣና ተራራ ላይ፣ እሺ እንግዲህ ወደ ተራራ ውሰደኝ አለው። ተራራ ላይ ወጣና ሊረግማቸው ብሎ ምን ቢል ጥሩ ነው? ከተራራ ላይ ወጥቶ ርገምልኝ፣ እግዚአብሔር ይንቀልሽ ለማለት ተነስቶ እስራኤል ሆይ ማደሪያሽ እንዴት ያምራል! አንተ ምድረ በዳ ውስጥ ማደሪያ የሚባል ነገር palace አለ? እዛ ጋር ስትመለከቱት ነገስታቶቹም በስንት በኩል በአራት ቁጭ ብለው ነው። ሶስቱ ነገድ በስተቀኝ፣ ሶስቱ ነገድ በስተግራ፣ ሶስቱ ነገድ ፊት ለፊት፣ ሶስቱ ነገድ በስተኋላ አርፈው ነበር የሚል ቃል ታገኛላችሁ። ርገምልኝ ብሎ እራገማለሁ ብሎ አንተ ውበቷን አይቶ ሄደ። ጌታ ይባረክ። ባላም ነቀለ። እኔ ርገምልኝ ነው እንጂ አልኩ። ምንድን ነው?
እስቲ እንኳን ይሄኛው ተራራ አልተመቸኝም፣ ወደ ሌላ ተራራ ቀይረኛል። ሌላኛው ተራራ በዚህኛው ሲናገረው ማደሪያሽ ያምራል አለ። በዛኛው ተራራ ላይ ደግሞ ሄዶ ሊራገም ብሎ ሲያይና ምን ቢናገር ጥሩ፣ እንደ አንስቲቱ አንበሳ አርፋ ያለው አለ። እቺ አንስቲቱ አንበሳ ማለት ወንዱ አንበሳ ትልቁ ማለት ነው። እሱ ካለ አንስቲቶች አንበሳ አቤት አቤት እንዴት እንደሚተኙ አይታችኋቸዋል። አንዷ ባንዷ ላይ፣ አንዷ ባንዷ ላይ፣ አንዷ ተን ላሽ ነው የሚሉት። ለምንድን ነው ሲባል ሰውየው አለ እዛ። እሱ ደግሞ እንቅልፍ ቢወስደውም ራሱ ሌሎች ሲመጡ ሲያዩት ደንብረው ይመለሳሉ እንጂ እኔ ጋሽ አንበሳ ብለው ነው እንጂ የሚመለሱት አይሞክሩትም። እንደ አንስቲቱ አንበሳ አርፋ ያለው አለ። This means ደቦሉ አንበሳ መካከል ይታየኛል ማለት ነው። ተራራ ላይ ወስዶ እንደ አንስቲቱ አንበሳ አርፋ ያለው፣ መጨረሻ ላይ አትጨቅጭቀኝ። እስራኤል መርገም በእስራኤል ላይ ሟርት ድግምት አይሰራም ብሎ ጨረሰ። ጩሁና አይሰራም ብሎ። አንዳንዱ አልገባውም አልገባውም። ገና ለገና እየደገመችብኝ ነው እኮ የሚላለ ወንድሜ፣ እንዲያው መድገሚያውን አይደለም መድገሚያውን እንደ እንትን ብታሽከረክረው አንተ ላይ አይሰራም። እስቲ ድግምት በእስራኤል ላይ አይሰራም በሉ። እስቲ ሟርት በእስራኤል ላይ አይሰራም በሉ። አይሰራም። ይህንን ያወጣልን ወንድማችን በቃ አይሰራም። ግን አለው እግዚአብሔር ይገስጸው። ይህችን ቃል ነች። ግን ልምከርህ እንዴት እንደሚሸነፉ፣ እንዴት እንደምታሸንፋቸው ልንገርህ አለው ሲባል ሄደ ኪዳኑን እሱን ስበረው። ኪዳኑን ስትሰብረው፣ ኪዳኑን ስታበላሸው ሰይጣን ሳይሆን ጠላታቸው እግዚአብሔር ራሱ ነው። ወይ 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 ወይ! እንዴት ነው ኪዳኑ የሚሰበረው ሲባል ሂድና ሚዲያም የሚባሉ በእስራኤል ሰፈር ያሉት በጣም የመጨረሻ ቆንጆዎች ናቸው ሚዲያማኖች። እና እነዚህ ሚዲያማን ሴቶችን ሰብስበ ሰብስበ እነሱ ባረፉ ጊዜ ይላል። ወይኔ ተንኮል፣ ወይ ወይ ተንኮል፣ ወይ ተንኮል! እነሱ ባረፉ ጊዜ ስራ ላይ ሳይሆኑ ሲያርፉ ልቀቅባቸዋል። እንደዚህ ይደረጋል። አዎ አለና ሰብስቦ እነሱ ሲያርፉ ሚዲያማን ሴቶችን ሄዶ ለቀቀ። ያችኛዋን ሲያገባ፣ ያችኛዋን ሲወስድ፣ ያችኛዋን ሲወስድ፣ ያችኛዋን ሲወስድ፣ መጽሐፉን ተመልከቱት። እግዚአብሔር መቅሰፍት በመቅሰፍት አደረገው። በለዓማዊ system፣ ቅልቅል የበለዓም system ነው። ኪዳን ያለው ሕዝብ ስለማይቻል የበለዓም system ነው። እሺ system ኡ ምንድን ነው ሲባል እዚህ ጋር በደንብ አድርጎ ይገልጠዋል። ራእይ ላይ ምን እንደሚያደርገው ታውቃላችሁ? ራእይ ላይ ትምህርት ይለዋል። ባለፈው አብስረት በደንብ አድርጋ ስላሳየችኝ መድገም አልፈልግም። ትምህርት መጀመሪያ ላይ ያልኩት ላይ መልሼ ያመጣኋችሁ መደምደሚያው ላይ መርህ አስጠሳቸው። መርህ የሚጣሰው የማይሆን እውቀት በማስገባት ነው። በለዓማዊ ትምህርት ነው ይላል። እዚህ ጋር እስቲ ላንብበው። በጴርጋሞን ወዳለው ወደ ቤተ ክርስቲያን መልእክት እንዲህ ብለህ ጻፍ። በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል፣ የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ፣ ስሜንም ትጠብቃለህ። ሰይጣንም በሚኖርበት በእናንተ ዘንድ የተገደለውን የታመነውን ምስክሬን አንጢጳስን በነበረበት ዘመን ሁሉ እንኳን ሃይማኖቴን አልካድክም። ዳሩ ግን ለጣዖት የታረደውን እንዲበሉ፣ ለጣዖት የታረደውን እንዲበሉ፣ እንዲሴስኑ፣ እንዲሴስኑ፣ ያዙልኝ እዚች ጋር፣ እንዲሴስኑ ካለ በኋላ በእስራኤል ልጅ ፊት ማሰናከያ ሊያኖራቸው በባላቅ ያስተማረ የበለዓም ትምህርት ይላል። Oh my God. ማቀላቀል፣ ማሴሰን፣ ኪዳንን መስበር የማን ትምህርት ነው?
ኢየሱስ ክርስቶስ ጌታ ነው። እንዲህ ለእውቀት እንዲሆናችሁ ብዬ እነዚህ ሰባት አብያተ ክርስቲያናት ነው ያሉት ራእይ ላይ። ከሰባቱ ሶስት፣ ሁለት፣ ሁለት በሶስት ይከፈላሉ። ሶስቱ በማስጠንቀቂያ የታለፉ ናቸው። ሶስቱ በማስጠንቀቂያ የታለፉ ናቸው። እነሱም ኤፌሶን፣ ጴርጋሞንና ቲያጥሮን የሚባሉ ማስጠንቀቂያ ነው የተሰጣቸው። ነገር ግን የምነቅፍብህ ነገር አለኝ ተብለው የሆነ ኮት የተደረገባቸው እነዚህ ሶስቱ ናቸው። ሁለቱን ደግሞ ሎዶቅያና ሰርዴስን ስትመለከቱ በጭራሽ መልካም ነገር ያልተገኘባቸው ናቸው። ሎዶቅያና ሰርዴስን። ሁለቱን ደግሞ ስትመለከቱ ፊላደልፊያና ሰመርኔስን ስትመለከቱ ደግሞ እነዚህ ሁለቱ ደግሞ የተሞገሱ ናቸው። ስለዚህ ቤተ ክርስቲያን እዛ አብያት በራእይ ላይ የተጻፉ እንግዲህ እነዚህ የመጀመሪያው የምነቅፍብህ ነገር አለኝ አለው። አንተ ግን ፍጹም ምንም የተገኘብህ ነገር የለም አለው። እናንተ ግን ሁለታችሁ ይልና ይላቸዋል። ጌታ ኢየሱስ ክርስቶስ ጌታ ነው። እንደ እውቀትም ከፈለጋችሁት እነዚህ ሰባቱ፣ ኤፌሶን ማለት የተወደደች ማለት ነው። ኤፌሶን ማለት የተወደደ ነው። ሰመርኔስ ማለት መራራ ወይም ከርቤ ማለት ነው። ጴርጋሞን ማለት ደግሞ ከኃይል ጋር የተጋባች ማለት ነው። ቲያጥሮን ደግሞ የአማልክት ማደሪያ ማለት ነው። ሰርዴስ የከበረ ድንጋይ ወይም ቅሬታዎች ማለት ነው። ፊላደልፊያ የወንድማማቾች ህብረት ነው። ሎዶቅያ የሰው ስልጣን ማለት ነው። ስለዚህ ይሄ ጴርጋሞን የምትባለዋን የሆነ የበለዓምን ትምህርት ሲያስተምር ዝም የተባለበት፣ ችግር የለውም የሚለው ትምህርት አንዱ ይሄ ነው። ችግር የለውም፣ it's okay, it's okay። የ it's okay መንፈስ ይወጋ። ችግር የለውም፣ it's okay። እግዚአብሔር የምህረት አምላክ ነው። ያደክማል brother። ኢየሱስ ክርስቶስ ጌታ ነው። እንግዲህ ጉልበታችን ለምን ላላ፣ ጉልበታችን ለምን አቅም አጣ፣ ለምን ኃይል አጣ፣ ለምን የሆነ ነገር ሆንን ከተባለ እዚህ ውስጥ ራሳችሁን ፈልጋችሁ አገኙት። ጌታ ኢየሱስ ክርስቶስ ጌታ ነው። መሆን ካቃታችሁ፣ መስፈንጠር ካቃታችሁ፣ ደስ የሚለው በአዲስ ኪዳን ደግሞ ባይገርማችሁ እግዚአብሔር የምህረት አምላክ ነው። እስቲ አሜን። ዝም ብሎ አይፈርድብህም። አሜን። ይመጣል፣ ያስተምርሃል፣ ይኮተኩታል። ይሄ አቅጣጫ ይሄ ነው ይልሃል። መገለጥን ያሳይሃል። በውስጥ የሆነ ነገር ያስገባል። ከዛ ነገር ውስጥ እንድትወጣ የሚያደርገው የገባውን አውጥቶ እሱ አስገብቶብህ ነው። እስቲ አሜን። አቅም ካቃተ የሚፈርድብህ አምላክ የለም። አቅም እንዲኖርህ አቅም ውስጥ ገብቶ አቅም ያሳጣህን ነገር እሱን ያወጣና አቅም የሚያስገኝብህን ነገር ያስገባብሃል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ብቻህን ሂድ የሚልህ ሕግ የለም። መጽሐፍ በአዲስ ኪዳን ብቻህን እንደዚህ እንደዚህ፣ no, no, no፣ ከእርሱ ጋር፣ እስቲ አሜን። ከእርሱ ጋር በመተባበር፣ ከእርሱ ጋር ህብረት በማድረግ፣ ከእርሱ ጋር በመቆም፣ የእሱን አቅጣጫ በመቀበል ወንድሜ ትበረታለህ።